السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله وعلى آله وصحبه، أما بعد. فقد تناولنا من دروسنا الماضية في التعليق على هذه المنظومة المعروفة بمنظومة البيقونية، وأخذنا منها تقريبا 16 بيتا من هذه المنظومة. ስለ ሙርሰልና ስለ ገሪብ አይተን ነበር ያቆምነው። መጨረሻ ደርሰህ ነበር ቻክል ነበር ተውፊቅ ነበር። ሙርሰል ምንድነው እሱ የጠቀሰው ሙርሰል የሚባለው ሐዲስ?
እሱም ሙርሰል የሚለው ሱሐቢ የወደቀ
አሁን ሰሃቢየው መውደቁንማ ብናቅ ኖሮ አለ እኛ ደግሞ ሐዲሱ ሰሂህ ነው ደዒፍ አንለው። ግን ኢዘ ሙርሰል የሚባለው ትክክለኛ ታሪፍ ነው ታዲያ
ማ ረፈዐሁ ታቢዒ
إلى النبي عليه الصلاة والسلام. ሐሰን በስሪ መጥቶ قال رسول الله ካለ፣ ቀታዳ መጥቶ قال رسول الله ካለ፣ ሰዒድ ብን ሙሰይብ መጥቶ قال رسول الله ካለ هذا مرسل ነው። ሙርሰል ሐዲስ ደግሞ ምንድነው?
ضعيف ነው፣
ለምን
አይታወቅም።
ምን አይታወቅም?
ሰሃቢዩ ከነቢዩ
ሰሃቢዩማ የሚታወቅ ከሆነ እኮ አለቀ እኮ። ሰሃቢዩ አትበላ ሰሃቢዩ መታወቁማ ሰሃቢዩ እንደወደቀ ካወቅንማ ተገላገለ اتصال ነው። ግን አሁን ለምንድን ነው ሙርሰሉ ደዒፍ የምንለው?
አንደኛው
አይ አስለን ከአምስት መስፈርት አንድ መስፈርት ነው ያጎደለው።
አንድ أولها الصحيح وهو متصل اتصال
وهو متصل እኮ اتصال የለውም። اتصال አሁን እዚህ ጋር እሱ የጣለው ወይ ሌላ ደዒፍ ታቢዒ ሊሆን ይችላል ስለማናውቀው ነው የሚሉት። ከዛ በኋላ 17ኛው ቤት ላይ ምን አለ? وكل ما لم يتصل بحال إسناده منقطع الأوصال. وهذا هو القسم الثامن عشر من أقسام الحديث المذكورة في هذا النظم، وهو المنقطع. منقطع የሚባል የዑሉም الحديث تعريف አለ ዑለማዎች የሚጠቀሙበት። መቅጡዕ ያልነውና ሙንቀጢዕ የሚለው ልዩነት አለ። ሌላ ደግሞ ወደፊት የራሱ ይሄን የሚመስል ታሪፍ ይመጣል። መቅጡዕ ያልነው ምን አይነት ሐዲስ ነው?
መቅጡዕ ወማ ኡዲፈ ኢላ ታቢዒ
ኢለ ታቢዒ። አሁን ንግግሩ ታቢዒ ላይ ካለቀ መቅጡዕ ነው የምንለው። አው ፈመን ፈውቀሁ። ኢዘን አሁን ያ ሐዲስ መቅጡዕ ስንል ሰሒህ ነው ደዒፍ ነው ሐሰን ነው ማለታችን አይደለም። ምንም አይገናኝም ከዚህ ጉዳይ ግን ወስፉ ብቻ። አማ ሙንቀጢዕ የሚባለው ግን የተቋረጠ ማለት ነው። ይሄ የተቋረጠው ከየትኛው በኩል ነው? በየትኛውም በኩል ቢሆን ነው? ዝርዝሩን እንመጣበታለን። ወኩሉ ሁሉ ማለት ማለም የተሲል ያልተቀጠለ ቢሓሊን በየትኛውም ሁኔታ ኢስናዱሁ የዛኛው ሰንሰለቱ አለ ሙንቀጢዕ ይባላል። አውሳሊ ሙንቀጢዕ ተብሎ አውሳሊ ይባላል። በየትኛውም በኩል ሳይቀጥል ያ ሐዲስ የመጣ ከሆነ ሐዲሱ ሙንቀጢዕ አውሳል ይባላል። ወይም ደግሞ ቦታ ላይ ያልደረሰ የተቋረጠ ማለት ነው አለ። እሺ ምን አለ ሼኽ ኢብኑ ዑሰይሚን እዚህ ጋር ሊዘግቡልን፣ أي كل حديث أو كل إسناد، لكن ظاهره أن مراد كل حديث بدليل قول ما لم يتصل إسناده. ማንኛውም ሐዲስ ማለት ፈልጎ ነው አለ። أي أن كل حديث لم يتصل إسناده بأي حال من الأحوال فإنه يسمى منقطعا. የሆነ ኢስናድ በየትኛውም በኩል ያልተቀጠለ የተቋረጠ ከሆነ ይሄ ሙንቀጢዕ ይባላል። ይሄ ሙንቀጢዕ ይባላል። ኢዘን አሁን ይሄ ሙንቀጢዕ የሚባለው በአጠቃላይ የተቋረጠ ሐዲስ ነው፣ ሰነዱ ቀጥሎ ያልመጣ ማለት ነው። ይሄ ግን ሙንቀጢዕ የሚባለው ራሱ ገና ሌላ ስሞች ወደፊት ልንሰጣቸው ነው። ሁለት ሰው በተከታታይ ከተቋረጠ ሙዕደል ይባላል፣ ወደፊት ይመጣበታል። ወከዛሊከ ደግሞ በትላልቅ አይሞቹ በኩል የተቋረጠ ደግሞ ከሆነ ሙዓለቅ ይባላል፣ ወደፊት ይመጣል። ራሱ ሼኹ ይጠቅስልን እናየዋለን። طيب ምን አለ? فإنه يسمى منقطعا وهذا معنى العام አለ። ይሄ ጠቅለል ያለ ትርጉሙ ነው። فإذا كان الحديث قد رواه خمسة، الأول عن الثاني عن الثالث عن الرابع عن الخامس. ለምሳሌ አለ ሐዲሱ ከአምስት ነው የዘገበው፣ አንደኛው ከሁለተኛው፣ ሁለተኛው ከሶስተኛው፣ ሶስተኛው ከአራተኛው፣ አራተኛው ከአምስተኛው መጣ። ይህ መስመሩ የሚታወቅ ነው። ይህ ምንም አልተቋረጠም ማለት ነው። ثم وجدناه مرويا عن الأول عن الثالث عن الرابع عن الخامس። ከዛ በሌላ በኩል ደግሞ ስናየው አንደኛው ከሶስተኛው፣ ሶስተኛው ከአራተኛው፣ አራተኛው ከአምስተኛው መጣ። በዚህ መካከል ከአንድና ሶስት መካከል ላይ የሆነ ሰው ወድቋል። ይሄ ምን ይባላል? ሙንቀጢዕ ተቋርጧል። እዚህ ጋር የተቋረጠ ነገር አለ ማለት ነው። ይሄ ምን ይባላል? فهو منقطع። ይሄ ሙንቀጢዕ ይባላል። ለምን መካከል ላይ ያለው ሁለተኛው የተቋረጠው፣ ሁለተኛው የተቋረጠው። ولو وجدناه مرويا عن الثاني عن الثالث عن الرابع عن الخامس فهو منقطع لأنه سقط أوله። ይሄም ደግሞ በአንደኛው በኩል አንዱ ቁጥር ስለጠፋ ይሄ ሙንቀጢዕ ተቋረጠ ይባላል። ولو رواه الأول عن الثالث عن الخامس فهو أيضا منقطع። አሁንም አምስት ሰዎች አሉ። የአንደኛው ሁለተኛውን ጥሎ ከሶስት ዘገበ፣ ሶስተኛው አራተኛውን ጥሎ ከአምስት ዘገበ። በዚህ መካከል ላይ የተቋረጠ ሰው አለ። ኢዘን አሁን ለምሳሌ የሆነ ሐዲስ ላይ ሐዲሱ በብዙ መንገድ የመጣ ከሆነ እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም አለ። እዚህ ጋር ለምሳሌ አልኢማም አልቡኻሪ አለ እንበል። ኢማም አልቡኻሪ ደግሞ የራሱ ሼኽ አላቸው። ለምሳሌ አልሑመይዲ፣ እዚህ ጋር ሰሓቢ አለ። አሁን በቃ ሰንሰለቱ መጣልን እኛ በተከታታይ አሁን እንደዚህ ቋሚ ሰንሰለት ምናየዋለን። እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም፣ እዚህ ጋር መጨረሻ ላይ ቡኻሪ አለ። ይሄ ሰንሰለቱ ለምሳሌ ሐዲሱ ቡኻሪ ከሑመይዲ፣ ሑመይዲ ከኢብኑ ዑየይና እያለ እያለ ከረሱል ጋር ሲገባ ይሄ ሐዲስ ኢትሳል አለው ይባላል። በቃ ቀጥታ የገባ ነው፣ በመካከል የተቋረጠ ሰው የለም እንለዋለን። ግን በመካከል ላይ ቡኻሪ እየዘገበ ይሄኛው ሰው መካከል ላይ ያለው ከጠፋ የለም። ኢዘን ይሄኛው ዑየይና ኢብኑ ዑየይና የሚባለው ሄደና ማን ጋር ደረሰ? አልሐሰን አልበስሪ ጋር ታቢዒ ጋር ደረሰ። ይሄን ትቶ ማለት ቀጥታ እንደዚህ ገባል። ይሄ ሙንቀጢዕ ተባለ፣ ሙንቀጢዕ ተባለ። ወይ ደግሞ የየበኩል ይሄኛው አለ ኢብኑ ዑየይና ሌላ ከአትባዕ ታቢዒ ይዘግባል፣ ያ ደግሞ ከታቢዒው ይዘግባል እንበል። ግን እዚህ ጋር ከኢብኑ ዑየይና እና ከሱ በፊት ኢማሙ አልቡኻሪ ሲዘግብ ምሳሌ ነው ያልኩት። እዚህ ጋር ኢብኑ ዑየይናን ሳይጠቅስ አልሑመይዲ ያለና ሑመይዲ ዘሎ ኢብኑ ዑየይናን ትቶ ሌላ ሰው ጋር እዚህ ጋር መጣ። ይሄ ሙንቀጢዕ ይባላል። ኢዳ ሙንቀጢዕ የሚባለው ሐዲስ ያ የተቋረጠው በየትኛውም በኩል ከሆነ ዋናው መቋረጡ ነው። ሩበማ ሊሆን ይችላል በዚህ መስመር ላይ አልሑመይድ ለምሳሌ ኢብኑ ዑየይና ላይኖር ይችላል፣ ሐሰን አልበስሪ ላይኖር ይችላል። ሁለት ሊጠፉ ይችላሉ። ግን በተከታታይ እስካልሆኑ ድረስ ሙንቀጢዕ ይባላል። ምን አለ ሼኹ? ወየቅሲሙ العلماء الانقطاع إلى أربعة أقسام። ዑለማዎች አራት ቦታ ነው እንቅጣን የሚያካፍሉት አለ። أولا أن يكون الانقطاع من أول السند፣ በመጀመሪያው ሰነድ ሲጀምር የሚቋረጥ አንድ። አሁን ለምሳሌ በመጀመሪያው ሰነድ ሲባል ከአኢማዎቹ የምንጀምረው ከኢማም አልቡኻሪ በኩል ወይም በኢማም ሙስሊም በኩል ወይም ደግሞ በኢማም አነሳኢ ዳውድ ያለ በዚህ በኩል ይሄ ለምሳሌ ኢማም አልሑመይድ እዚህ ጋር ካሌሉ ኢማም አልሑመይዲ ካሌለ ኢማም አልቡኻሪ ይመጣና قال ابن عيينة ይላል። قال ነው የሚለው እንጂ ሰሚቱ አይልም። ለምን ከኢብኑ ዑየይና ጋር ተገናኘ እሱ። አሁን قال ابن عيينة ሲል እዚህ ጋር የሆነ የጣለው ሰው አለ ኢማም አልቡኻሪ። ኢማም አልቡኻሪ ደግሞ እንደዚህ አይነት ንግግር አለ። በተለይ ደግሞ የሚጠቀመው አስሉ ሐዲሱ ላይ ሳይሆን አብዋቦቹ ላይ ነው። እዛ ነው ሐዲስ ሙዓለቅ የሚባሉ አሉ። ኢማም ቡኻሪ የሚጠቀማቸው ያንጠለጠላቸው ሙዓለቅ ማለት ያንጠለጠሉ ናቸው። ለምን ተንጠለጠሉ ሲባል ኢማም አልቡኻሪ ቀጥተኛ ከሼኹ በሰነድ አይደለም ያን ነገር ያመጣው። ለምሳሌ ቃለ ኢብኑ ዑየይና ይላል፣ ቃለ ሐሰን አልበስሪ ይላል። ኢማም አልቡኻሪ ሐሰን አልበስሪ ቀጥታ አላገኘውም። በስማት ብዙ ሰው ነው ያለው። ግን ሐዲስ ምን አደረገው? ይሄ علقه ይባላል። ለዛ ነው ኢብኑ ሐጀር መጣና ተግሊቁ ተዕሊቅ የሚባል ኪታብ አለ። ተግሊቅ አተዕሊቅ የተንጠለጠሉትን ደግሞ እሱ ዘጋቸው፣ እስናድ አመጣላቸው ከሌላ ከተለያየ ኪታብ ማለት ነው። በብዛት ያሉትን ዘግቷቸው ኢላ የተወሰነ ሐዲስ ብቻ ነው የቀረው። አንዳንድ ኢማም አልቡኻሪ ይሄ የሚያደርግበት የራሱ የሆነ ምክንያት አለ። አንደኛ ወይ ሐዲሱ ራሱ በሰንሰለት ሰሂህ ቡኻሪ ውስጥ አለ፣ ግን እዛ ጋር ባቡ ላይ ለሆነ ጉዳይ ነው ያመጣው፣ ወይም ያችኛውን ንግግር እንደ ተርጀማ ሊጠቀምበት ሲፈልግ፣ ወይም ደግሞ አንዳንዴ ሐዲሱ ራሱ ደዒፍ ሊሆን እንደሆነ ለማሳየት ሊያመጣ ይችላል። ራሱ ኢማሙ አልቡኻሪ ፊቅህ ኢማሙ አልቡኻሪ من تبويبه ይላሉ ዑለማዎች። የኢማሙ አልቡኻሪን ፊቅህን ማንም ሊያውቀው አይችልም ይላሉ፣ በጣም ጠንካራ ስለሆነ። طيب አንደኛው በመጀመሪያው በኩል የሚቋረጥ ከሆነ ሙዓለቅ ይባላል፣ ይመጣል ራሱ። والثاني يكون الانقطاع في آخر السند ያል በመጨረሻው ላይ፣ መጨረሻው ማለት ልክ ረሱል ጋር ሊደርስ ሲል የሚቋረጠው፣ ታቢዑ መጥቶ ቀጥታ ረሱል እንዲህ አለ ከተባለ በመካከል የተቋረጠ ይላል። ይሄ ደግሞ ሙርሰል ይባላል። ባለፈው ያሳለፈ። ሶስተኛው وأن يكون الانقطاع من أثناء السند بواحد فقط። ሌላው ደግሞ የተቋረጠው ሰነዱ እንደዚህ እያነበብነው በመካከል ላይ የሚቋረጥ ግን አንድ ነው የተቋረጠ። አሁን እዚህ ጋር እሳቸው አንድ ሲሉ የፈለጉበት ሩበማ ወይ እዚህ ጋር ሐሰን በስሪ ሊቋረጥ ይችላል፣ አንድ ነው። ይሄ ምን ይባላል? ሙንቀጢዕ ይባላል። ወይም ደግሞ አንድ የሚለው ሐሰን በስሪም ተቋርጦ ኢብኑ ዑየይናም ጠፍቶ ግን በተከታታይ እስካልሆኑ ድረስ ይሄ ምን ይባላል? ሙንቀጢዕ ይባላል። እሺ አራተኛው أن يكون الانقطاع في أثناء السند باثنين فأكثر على التوالي። ግን አንዳንዴ ደግሞ የተቋረጠው ሁለት ወይም ደግሞ ከዛ በላይ በተከታታይ፣ ይሄ ደግሞ ሙዕደል የሚባል ወደፊት። أما القسم الأول فهو إذا كان الانقطاع من الأول السند فإنه يسمى معلقا ይባላል። ይሄ معلق ኢማም ቡኻሪ ጠቀሱ። ኢማም ቡኻሪ በብዛት እንደሚጠቀሙ ይጠቅሳሉ። የራሱን ዓላማ አለው። በል አንዳንዴ የተወሰኑ ሐዲሶችን بصيغة الجزم ለምሳሌ يقال እንደዚህ ይላሉ፣ አከል እንዲህ ይላል ካለ ያ ሰሒህ ወይ ደዒፍ ሊሆን ይችላል። ግን ለምሳሌ ቃለ እርግጠኛ ሆኖ በዛ መልኩ የዘገበበት ከሆነ ሐዲሱ በብዛት ሰሒህ ነው ኢማሙ ቡኻሪ ማለት ነው። ይሄ ሁለተኛ ቅስም፣ አንደኛው ይሄ ነው። ሁለተኛው أن يكون في آخر وهو مرسل የጠቀስነው ነው። ሶስተኛው أن يكون الانقطاع أثناء السند برجل واحد فهذا يسمى منقطعا في الاصطلاح فالمنقطع عنده ما يحذف من أثناء سنده راو واحد فقط። ይሄ አሁን እያወራ ያለነው ሙንቀጢዕ የሚባለው። طيب أما الرابع يكون الانقطاع في أثناء السند برجلين فأكثر على التوالي ከሁለትና ከዛ በላይ በተከታታይ فهذا يسمى معضل። አሁን የሚመጣበት معضل የሚባል አለ፣ معضل ይባላል። طيب قال والمعضل ساقط منه اثنان ያለ معضل የሚባለው ሐዲስ ለምሳሌ ይህ ሐዲስ معضل ነው ካለን الساقط ከሱ የወደቀው ነው፣ منه ከሱ اثنان ሁለት። إذن ሁለት የሚለው بشرط أن يكون تواليا በተከታታይ መሆን አለበት። تواليا በተከታታይ እንጂ ለምሳሌ ቅድም ባሳየሁት መንገድ ላይ እዚህ ጋር ሐሰን በስሪ ጠፍቶ መካከል ላይ የሆነ ሰው አለ። ከዛ ይሄ ከጠፋ ይሄ ሙዕደል አይባልም፣ ይሄ ሙንቀጢዕ ነው የሚባለው። በተከታታይ ለመባል ሐሰን በስሪና ይሄኛው አብሮ ከጠፉ ወይም ደግሞ ዑየይናና ይሄኛው በመካከል ከጠፉ በተከታታይ ከሆነ فهذا هو القسم التاسع عشر 19ኛው ነው። ሐዲሱ ሙዕደል ለማለት በተከታታይ የተቋረጠ المذكور في هذا وهو معضل። قوله والمعضل مبتدع والساقط خبره። قوله الساقط من اثنان يعني على التوالي لا على التفريق በተከታታይ መሆን አለበት እንጂ በተለያየ ቦታ አይደለም። فمثلا إذا كان السند هو الأول والثاني والثالث والرابع وسقط الثاني والثالث فهذا يسمى معضلا። አሁን ከአራት ቁጥር ያለን ሰንሰለት አለን። ከዛ ውስጥ ሁለትና ሶስት በተከታታይ ከጠፉ ይህ ሙዕደል ይባላል። لأنه سقط راويان على التوالي በተከታታይ ሁለቱ ስለወደቁ። وكذلك لو سقط ثلاثة فأكثر ወይ ደግሞ ከሶስትም በላይም በተከታታይ ከወደቁ ይሄ ሙዕደል ይባላል። وإذا سقط منه الثاني والرابع ነገር ግን ሁለተኛውና አራተኛው በመካከል አንዱ አለ። فهذا يسمى ماذا؟ منقطعا لأنه وإن سقط منه راويان ولكنهما ليس على التوالي በተከታታይ ስላልሆኑ በተከታታይ። إذن ሐዲስ ሙዕደል ከሆነ ሐዲሱ ምንድነው? ደዒፍ ነው። ሐዲሱ ደዒፍ ነው የሚሆነው። ለምን? አንደኛውን ሸርጥ اتصال السند ስላጎደለበት፣ اتصال السند ስላጎደለበት።
አልዐድል የሚባለው በቋንቋ ደረጃ وهو الحبس وهو المنع ማለት ነው። የሆነ ነገርም መያዝ ወይም ደግሞ መከልከል፣ ይሄ በቋንቋ ደረጃ ነው። አማ ኢስቲላሐን አሁን እሱ የጠቀሰው ነው ما سقط من إسناده راويان فصاعدا ከሆነ መንገድ ላይ ሁለት ወይም ደግሞ ከዛ በላይ በተከታታይ ከወደቁ ይሄ ሙዕደል ይባላል። ይሄ ሙዕደል ይባላል። ሸርጡ ምንድነው? የወደቀው በተከታታይ መሆን ያስፈልጋል። ለዛ ነው አልኢማም አልጁርቃኒ የሚባለው في كتاب الأباطيل والمناكير የሚባለው ኪታቡ ላይ إن شر السقط وهو المعضل አለ። ከመጥፎ ውድቅ ወይም ደግሞ በጣም መጥፎ ከሚባለው አወዳደቅ ያኒ ሰዎች ኢስናዶች የሚጠፉት وهو المعضل፣ ይሄ ሙዕደል አሁን እኛ እየቀራን ያለው ነው። በተከታታይ እንደዚህ የሚጠፉት ማለት ነው። ከዛ በኋላ የገባው ነውዕ ተድሊስ የሚባል ነገር አለ። التدليس قال وما أتى مدلسا نوعان فالأول الإسقاط للشيخ وأن ينقل عمن فوقه بعن وأن والثاني لا يسقطه لكن يصف أوصافه بما به لا ينعرف። ይሄ ነውዑ التدليس የሚባለው ሙደለስ የሚባለው ነውዕ من أنواع علوم الحديث እዚህ ተጠቀሱ 20ኛው ላይ ነው። ወማ አታ ይዞ የመጣው ሙደለሰን ተድሊስ የሚያደርገው ሰውዬ ተድሊስ በቋንቋ ደረጃ ምንድነው እናየዋለን። ነውዓን ሁለት አይነት ማለት። እሺ ምን አለ ሼኹ? ፈሙደለስ حال من الفاعل أتى نوعان خبر مبتدا وما اسم موصول بمعنى الذي ما أي الذي يعني والذي أتى مدلسا نوعان مدلس የሚባለው ይዞ የሚመጣው ሁለት አይነት ነው አለ። قوله مدلسا المدلس مأخوذ من التدليس وأصله من الدلسة وهو الظلمة። በቋንቋ ደረጃ ዱልሳ ከሚል ቃል የተወሰደ እሱ ደግሞ ጨለማ ማለት ነው። ለምሳሌ አንድ ሰው ሲሸጥ ደብቆ የሚሸጠውን ነገር የተበላሸውን ነገር ደብቆ የሚሸጥ ከሆነ ተድሊስ አደረክ ትባላለህ። ለምን? ያለውን ችግሩን ለሰው ስላላሳየ። ከዛ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው መን ገሸና ፈለይሰ ሚና ብሎ የተናገሩት ላይ እሱ የተበላሸውን ዕቃ ከስር አደረገና ደናውን ለሰው አሳየ። ሰው ደግሞ ሲያየው ደና ነው ብሎ ሲገዛ እጁ ሲያስገባ ቆሻሻው ወይም ደግሞ ውሃው የነካ አሳበሁ ማ ነው ያለው። ውሃው ከስር የተነካው አለ ደብቆ ሸጠ። ይሄ አይቻልም እንደ ሸሪዓ። ኢደ ሙደልስ የሚባለው ሰውዬ ይመጣና አስሉ እንደ ጨለማ ነው። ይመጣና ምን ያደርግልሃል? ሐዲሱን ሁለት አይነት ሊያመጣብህ ይችላል። ሙደልስ የሚሰራው ሰውዬ ሙደልስ የሚባሉት አሉ። አንደኛ እነሱ በግልጽ እንደዚህ ይዋሻሉ አይባልም። ለምን በግልጽ ከዋሽ ውሸታም ነው ከዛዎች ይባሉና ይጣላሉ። ነገር ግን የተለያየ መንገዶችን ይጠቀማል። ለዛ ወማ አታ ሙደልሰን ነውዓን ሁለት መንገድ ይዞ ይመጣል። አንደኛው አለ አንደኛው الأول إسقاط للشيخ وأن ينقل عمن فوقه بعن وأن። الأول የመጀመሪያው إسقاط ይጥላል፣ للشيخ ሼኹን ይጥላል። وأن ينقل ከዛ በኋላ ያመጣል ያስተላልፋል። عمن فوقه ከሱ ፊት ያለው ከሱ በላይ ማለት የሚባለው የሼኹ ሼኽ ማለት እሱ አልደረሰበትም። ግን የሼኹ ሼኽ ደግሞ ሼኹ ነገረኝ ብሎ አይደለም የሚያወራው። በምን عن وأن ይላል። بهذا اللفظ ይጠቀማል። ለምሳሌ عن شيخ ይላል። ለምሳሌ እሱ ሼኽ አስሉ የሚታወቀው ሼኽ ሙሐመድ የሚባል ሼኽ ነበረው። የዚህ የሙሐመድ ሼኽ ደግሞ አብደላህ ይባላል። ይሄ ራዊ መጣና ሙደልስ የተባለው ራዊ መጣና ከሙሐመድ ሳይሆን ከአብደላህ ሼኹን ጥለውና እዚህ ጋር عن አብደላህ ይላል። አሁን እቺ عن ያልነው ሙዐንዐን عن ሰዒድ عن ከረም ያልነው አስሉ اتصال السند ነው እንቀበለዋለን። إلا إذا كان الراوي معروفا بالتدليس ብለን በማጭበርበር ቢታወቅ ከሆነ እሱ عن ብሎ ከተናገረ ይሄ ሰውዬ ማን ነው ብለን እንጠይቀዋለን። ወይ በሌላ በኩል የሚያጠናክር መንገድ መጥቷል ወይ ብለን እንጠይቀዋለን። ከመጣ አልሐምዱሊላህ እንቀበላለን፣ ካልመጣ ግን አንቀበለውም። ለምንድን ነው ሲባል ሼኹን ይጥለውና ከሱ በፊት ያለውን ነገር ግን ሰውን ደግሞ በሌላ ዘገባ ሐደተኒ አይልም፣ ሰማሁት አይልም፣ ነገረኝ አይልም።
عن عبد الله ይላል። إذن ይሄ ነው بعن وعن ወይ ደግሞ عن የሚለው ለፍዝ ሊጠቀም ይችላል። ምን አለ? وهذا التدليس تسوية ይባላል። تدليس تسوية፣ تسوية ማለት እኩል ማድረግ ማለት እኩል ማድረግ። አሁን እሱ ምን እኩል ያደረገው ሼኹንና የሼኹን ሼክ በአንድ ደረጃ ነው አይቶ የሚያወራው። የሼኹን ሼክ አልደረሰበትም፣ እሱ ላይ ምንም ሐዲስ አልሰማም። ተስዊያ የሚባል ይሄ ነው። بأن يسقط الراوي شيخه ويروي عمن فوقه بصيغة ظاهر والاتصال። ሼኹን ይጥልና የሼኹን በላይ ያለውን ሰው ያመጣና ከሱ እንደሰማ አድርጎ ያወራል። ግን አሁን የሰማ ስላችሁ ሰምቻለሁ አይደለም የሚለው፣ بلفظ عن عن فلان عن فلان እያለ ያወራል። كما لو قال خالد إن عليا قال كذا وكذا። ለምሳሌ ኻሊድ የሚባል ሰው ይመጣና ዓሊ እኮ እንዲህ እንዲህ ያለ ብሎ ይናገራል። وبين خالد وعلي رجل اسمه محمد፣ በኻሊድና በዓሊ መካከል ሙሐመድ የሚባል ሰውዬ ነው። እሱን ጥሎታል እሱ። وهو قد أسقط محمدا ولم يذكره፣ ሙሐመድ አልጠቀሰውም ትቶታል። وقال إن عليا قال كذا وكذا፣ إن ነው ያለው። قال علي አላለ፣ سمعت عليا አላለ፣ أخبرني قرأت علي አላለ፣ በኢን ይጠቀማል። فنقول هذا التدليس وهو في الحقيقة ይሄ ተድሊስ ይባላል። በነገራችን ላይ لم يكذب ውሸታም ነው አይባልም። بل هو صادق እውነቱ ሊሆን ይችላል። ይሄን በሼኹ በኩል ሊሰማ ይችላል። لكن هناك بعض الأسباب تحمل الراوي على التدليس። አንዳንዴ ተማሪዎች ይሄን ለማድረግ የሚያነሳሳቸው ነገር ምክንያት ሊኖር ይችላል ይላሉ ሼኹ። ያው እዚህ የሰጡ ነው እንጂ እንደዛም ሆኖ ግን ሐዲስ እየዘገበ ያለ እኛ እሱን አንወርድበትም። ነገር ግን እንደ አማና ያለውን ሐቅ ነገር ተሸክሞ ማድረስ ነበረ። አንደኛ ምን ሊሆን ይችላል ሙደሪሶች የሚያደርጉበት ምክንያት ይሄ ሼኽ ደዒፍ ሊሆን ይችላል እሱ ሼኽ እና እንዴት ከደዒፍ ታወራለህ እንዳይባል እሱን ሼኹን ደዒፉን ይጥለውና ከሱ በላይ ያለውን ቲቃ የተባለውን ሰውዬ عن በሚለው ያስተላልፋል። ብዙ ምክንያቶች አሉ። ወይም ደግሞ አንዳንዴ ያው ሼኹ የጠቀሰው ወይ ያ ሰውዬ አሚር የሚፈልገው ሱልጣን የሚፈልገው ይችላል። መኖሩን ካወቀ አደጋ ሊያደርስበት ይችላል። ከዚህ አኳያ ይጠቅሰዋል። ብዙ ሰበቦችን እዚህ ጋር ጠቅሷል እሳቸው። طيب ይሄ ተድሪስ ተስዊያ የሚባለው ነው። ሁለተኛው ወሳኒ ሁለተኛው ተድሪስ ሺዩኽ የሚባለው ነው። ይሄ ሼኹን አይጥለውም፣ ግን ሼኹን ስሙን ቀይሮ ያመጣላል። ለምሳሌ ዑመር የሚታወቀው በአቡ ሙስሊም አንዱ እሱ ላይ ቀርቶበታል። ይመጣና قال حدثني الأستاذ المكي ይላል። መኪ ማን ነው? ኡስታዝ መኪ አሁን ማንም አያውቀውም። መኪ እሱ የፈለገው ምኑን ነው? ወይ እዛ መካ ሲሄድ አግኝቶት ነው ወይ መካ የሚኖረው ለማለት ፈልገው ነው። ግን ዑመር በመኪ አይታወቅም። ግን እሱ እዛ ሰዎች ማደረገ ሸወዳቸው ማለት። ወይም ደግሞ ለምሳሌ أخبرني من وراء النهر ይላል። አሁን አረቦች ሐዲስ ሲማሩ ድሮ من وراء النهر የሚባል ትላልቅ አገሮች አሉ። ሐዲስ የሚቀራበት እነ ቡኻሪ እነ ትርሚዚ ምናምን የሚባሉ ትላልቅ አገሮች ናቸው። እሱ ግን من وراء النهر ያለው እዛው አገሩ ላይ ያለ ትንሽ ወንዝ አለች። ወንዝን ተሻገረና እዛ ጋር ሄደ፣ እዛ ጋር ሰማ ሐዲስ من وراء النهر። አሁን የሚያዳምጥ ሰው ይሄ ደረሳ ብዙ ዑለሞች አሉ ይላል። ግን ራሱ ሼኹን ስሙን እያቀያየረ የሚጠቀም ዑመር ሐሰን አደም ነው። በአደም ማንም አያውቀውም። ይመጣና قال حدثني ابن آدم ይላል። እሺ እንትን አደም ይባል አሊም አሉ ይላል የደረሰው የሚሰማው እሱ ለራሱ ሼኹን ስሙን አቀያየረ። ለዛ ነው والثاني لا يسقطه። ሁለተኛው የተድሪስ አይነት ሼኹን አይጥለውም። لكن يصف ግን ሊገልጸው ይችላል፣ ሊያብራራው ይችላል። በምን أوصافه የሱ መገለጫ بما لا ينعرف ማንም በማያውቀው መልኩ ሊገልጽና ሊያብራራ ይችላል። ይሄ ደግሞ ተድሪስ ሽዩኽ ይባላል። ይሄም እንደ ሸሪዓው አይፈቀድም። ለቀቡን ሊቀይር ከሆነ ለምሳሌ አቡ ሙስሊም ከተባለ ይመጣና አንዱ በአቡ ሐፍስ ይላል። አቡ ሐፍስ እኮ ይሄን ሐዲስ ነገረኝ ይላል። አቡ ሐፍስ ማንም አያውቅም። ገና አሁን ማግኘቱ ራሱ የተወሰነ ሰው ነው የሚያውቀው። አቡ ሐፍስ ሰው ይጋር በቃ ይሄ ሰው ብዙ ኡስታዝ አለው ይላል።
ከዚህ አኳያ አንዳንዶች እንደዛ ይሄም ከዚህ ሁሉ ራሱ ይሄም እንደ ሸርዓን አይፈቀድም፣ እንደ ሸርዓን አይፈቀድም ማለት ነው። مثل ما يسمى أحد شيوخه باسم غير اسمه أو بلقب غير لقبه وهو لا يمكن أن يعرف إلا بذلك الذي لم يسميه به. ለምሳሌ እሱ አስሉ የሚታወቀው በሙሐመድ ስም ከሆነ አቡ ሙሐመድ ከተባለ በዚህ ኩንያ የሚታወቅ ከሆነ እሱ ቀያይሮ የሚያመጣ ከሆነ ወይ ሁለተኛ ልጁ የሚጠራ ከሆነ የማይታወቀው ሰው ማያውቀውን ትክክለኛ ስሙ ነው እኮ ግን ሰውን እያታለለበት ይሄም አይቻልም። ይሄ ሁለተኛው ነው። ይሄም ስለማይቻል ዑለማዎች ከዚህ አኳያ ጥንቃቄ ያደርጋሉ። አንዳንድ ሰው ይሄን ስለሚጠቀሙ ማለት ነው። ኢዘን ይሄም ሁለቱም የተድሊስ አይነት ሐዲስ ነው ማለት ነው። ከዛ ምን አለ? ወማ ዩኻሊፉ ثقة فيه الملأ فالشاذ والمقلوب قسمان تلا። ወማ ዩኻሊፉ ثقة فيه الملأ ወማ ዩኻሊፉ የሚቃወም የሚቃረን الثقة ثقة ታማኝን ሰው فيه الملأ መላ የተባሉ ጀማዓ ማለት ነው። ኢዘን የሆነ ثقة የታመነ ሰው አለ፣ ግን ብዙ ثقاዎች አሉ። አንዱ ብዙዎቹን የሚኻልፍ ከሆነ ይሄ ምን ይባላል? ፈሻዝ ሻዝ ይባላል። ባለፈው ነበር ያለው አሻዙ ኢዛ ኻለፈ መን ሁወ አውሰቁ ሚንሁ ሰዋን ካነ ዓደደን ብለን በቁጥር ሊሆን ይችላል። ምሳሌ 10 ثقاዎች አሉ። እነሱ ያላወሩትን ሐዲስ አንዱ ይመጣና የነሱን ተቃራኒ ያወራል። ይሄ ሻዝ ይባላል። ግን እሺ ደዒፉ ደግሞ ደዒፍ ደካማ ሰው ثقان ተቃውሞ ከመጣት ምን እንለዋለን? ደዒፍ አለ። ይህ ሰውዬው ደዒፍ ነው። ደዒፍ ደካማ የሆነ ሰውዬ ከሱ የሚበልጠውን ሰው የሚኻልፍ ምሳሌ አብደላ የሚባል ደዒፍ ራዊ አለ።
ኢላ
ሙሐመድ ደግሞ ثقة ነው። ሙሐመድ ይዞ የዘገበውን ሐዲስን ثقاውን ያ ደዒፉ ተቃርኖ ተአወራ የሆነ ሐዲስ ምን እንለዋለን? ዒላ እኮ እሱ በሽታ ነው፣ በውስጥ የማይታወቅ በሽታ ነው።
ሰውየው ደኢፍ መሆኑ ኢላ አይሆንም።
ይታወቅ እሱ ኢላ እንደ ዒላነት እኛ ዒላ ስንል እሱን አልፈለግንም። ኢላ ስንል በሽታ ነው። ያ በሽታ ደግሞ እኔ ደካማው ደረሳ ማውቀው ሳይሆን ትላልቅ ዑለማዎች የሚያውቁት በሽታ ነው። ዶክተሮች ለምሳሌ የማይታየውን እንትን አንተ እንትን አለብህ እንዲህ እየነካካኝ እንትን አለብህ ይለኛል። ለምን እንዴት አወቅክ ብለው እውቀቱ ነው ይላል። ወርቅ የሚሰራው ሰውዬ ወርቁ እንዲያየውና ይሄ 21 እንትን ነው ምናምን ነው ይሄ original አይደለም ይላል። እንዴት አወቅክ? በቃ አውቄዋለሁ ይላል። ምንም ማድረግ አይችልም። ትክክል እውቀቱ ነው። ይሄ በቃ እነሱ አላህ የሚሰጣቸውና እነሱ የሚለዩበት ነገር ይሄ ዒላ ነው። እነሱ ተዋቸው
ስለዚህ ሻዝ ራሱ ነው በቁጥር ካልሆነ ካለ ደኢፍ የሆነው ሰው የተሻለውን ሰው የሚል ከሆነ ሻዝ ብለናል አይደል?
አላልንም።
ሻዝ
እኛ ሻዝ ያልነው ቲቃ ቲቃ የሚቃወም ከሆነ የተሻለው።
ካለውን
አሁን ግን እያወራ ያለው ሰውየው አስሉ ደዒፍ ነው። ደዒፍ ሆኖ ግን ቲቃን ይቃረናል። ለምሳሌ ቲቃ የዘገበው ሐዲስ አለ። ያን ሐዲስ የሚቃረን አንድ ደዒፍ ሰው ያመጣል። ምን እንለዋለን? እሺ ጀዋበሉ
መትሩክን
መትሩክ ላ መትሩክ ትልቅ ነው። መትሩክ ውሸታም ማለት ነው። ትልቅ ነው እሱ ትልቅ ደረጃ ላይ እሱ አይደለም። ሙንከር ይባላል። ሙንከር ሼኹም ተወስቶ የሚጠቅስ መሰለኝ። ሙንከር የሚጠቅሰው ወልሙንከሩ
والمنكر ترجو به راوي غير
ራዊ አዳ خلاص ሙንከር ይባላል። ይህ ሐዲስ ራዊ ሙንከር ይባላል። طيب وما يخالف ثقة فيه الملأ إذن የሆነ ثقة መላ የሚባለው ጀማዓ ጀምዑ ምን الرواة ብዙ ዘጋቢዎችን የሚቃረን ተቃራኒያቸው ሆኖ ከመጣ ተሻዝ ሻዝ ይባላል። ሻዝ ይባላል። قال ابن حجر في النكت الشاذ لغة كما قال الجوهري في كتابه الصحاح ونقله ابن حجر في النكت أنه من شذ يشذ أو يشذ بكسره بالضم وبالكسر ينفرد عن الجمهور ከብዙ ሰዎች የሚነጠል በቋንቋ ደረጃ ሻዝ ይባላል። وأما الاصطلاح ليس الشاذ أن يروي الثقة ما لم يروي غيره إنما الشاذ أن يخالف الثقة من هو أوثق منه. هذا التعريف الإمام الشافعي رحمه الله تعالى. ኢማም ሻፊዒ የሚታወቅ ታሪፍ ይሄ ነው፣ ደስ የሚል ታሪፍ። ሻዝ ሲባል ወይም ደግሞ ليس شاذ አይደለም፣ أن يروي الثقة ታማኝ የሆነ ሰው ማውራቱ አይደለም፣ ما لم يروي غيره ሌላው ምሳሌ ثقة የሚባል ሰው አለ፣ ሌሎቹ ሳይዘግቡ እሱ ብቻ ነገር ቢዘግብ ሻዝ አመጣ ከሚለው ለምን ታማኝ ስለሆነ። ነገር ግን إنما الشاذ ሻዝ የሚባለው أن يخالف الثقة ታማኝ የሆነ ሰውዬ ታማኝ ነው ثقة ነው ይቃወማል ወይም ደግሞ ተቃርኖ ይመጣል። من هو أوثق من ከሱ የበለጠ። هذا تعريف الإمام الشافعي واختاره ابن حجر في نزهة النظر وكذلك في النكت وهو الذي استقر عليه الاصطلاح. ላይ ደግሞ ዑለማዎች ከዛ በኋላ የተስማሙበት ነው ማለት ነው። አንዳንዴ ሻዝ ሲባል ሁለት አይነት ሊሆን ይችላል። شاذ في المتن وشاذ في السند። በሰንሰለቱ ላይ ራሱ ሻዝ ሊሆን ይችላል። እንዴት በሰንሰለቱ ላይ ሻዝ የሚሆነው? ወይ ሌሎቹ ያልጨመሩትን ሰው እሱ ሊጨምር ይችላል። ለምሳሌ ብዙ ሐዲስን የዘገቡት ተማሪዎች በሐሰን አልበስሪና በዚህኛው ሰሐቢ መካከል የሆነ ሰው አስገብቶ ነው የሚዘግቡት። قال حسن البصري عن فلان عن الصحابي ላይ አንዱ ግን ታማኝ ሆኖ ይመጣና قال عن الحسن عن الصحابي ላይ እነሱ በብዛት የሚጠቅሱትን ላይጠቅስ ይችላል። አንዳንዴ ሰነድ ላይ ሊመጣ ይችላል ሻዝ ሌሎቹ ተቃውሞ። መትን ላይ ደግሞ ሌሎች የዘገቡት መትኑን ሐዲስ በሌላ አገላለጽ ነው። እሱ ደግሞ እነዛን ተቃውሞ በሌላ በኩል ከመጣን ይሄ شاذ في المتن ይባላል። ይህ المتن እንደዚህ ሲባል ግን ጥንቃቄ ማድረግ ያለብን ከሁሉ ዑለማዎች መካከል ኺላፍ የሚፈጠር የሆነ መሰለ አለ። መሰረቱ ዚያረቱ ثقة ታማኝ የሆነ ሰው አንዳንዴ ታማኝ የሆነ ሰው ይሄን ነገር በመጨመሩ ሌላው ስላላመጣ ሁሌ በቃ ሻዝ ነው ሐዲስ ብለን አለም ፍርድ የምንሰጠው። አንዳንዴ እሱን ተጨማሪ ነገሩ ይዞ መጥቶ ልንቀበለው እንችላለን። ይሄ እንደ ሁሌ ባለፈውም እንዳልኳችሁ ሐዲስ ዑሉሙል ሐዲስ አሁን እንደዚህ ዝም ብለን መትኑን ስንለበልበው ላይገባን ይችላል። አላህ አድርጎልን ጊዜ ኖሮን እኔ ዑሉሙል ሐዲስ ማስቀራት የምፈልገው በዚህ መልኩ አይደለም። ይሄ አስቀረው አይደለም። አስቀረው የምለው መቼ ነው? መጀመሪያ እነዚህ ኪታቦችን ያፍዝልኛል። Theory ው መጀመሪያ ሻዝ ምን እንደሆነ፣ ሙንከር ምን እንደሆነ፣ ሰሒህ፣ ደዒፍ እነዚህን ያፍዛል። ከዛ በኋላ የራሴ ቢሮ አስገባዋለሁ፣ መክተባ አለ። ከዛ ኪታቦችን ከፍተዋለን አብረን። ከዛ ምሳሌ ያመጣል የዑለማዎች ንግግር እያጋጫን ይሄ እንዲህ ከሆነ እንዲህ ነው የምል። ከዛ በኋላ ሐዲስ ይገባዋል። እንደዛ ነው ሐዲስ ተማረ ምለው ሐዲስ አስተማርኩ ምለውም ያ ነው። ወይ ኮምፒውተር ይዞ ይመጣና ይሄን ኪታብ ክፈተው፣ ይሄን ሐዲስ እየው፣ ለምን ደዒፍ ትለዋለህ? ለምን ሰሒህ ትለዋለህ? ያን ሐዲስ አምጣ ስለው አሃ ለካ እንደዚህ ተጥቢቅ በተግባር ታሳይ ያኔ እየገባ ትሄዳል። አሁን ብቻ ግን ይሄ theory ው ብቻ ማፈዩ ላይገባ ነው። ለዛሬ ድረስ እዚህ ላይ እናቆመው። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.